ኤፌሶን መልእክት ምዕራፍ 1 ቁጥር 15 ላይ ስለዚህ ይላል ቅዱስ ጳውሎስ ቁጥር 15 ላይ፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውኩም ይላል። ስለዚህ ምስጋናው በሁለት ምክንያት ነው። እንግዲህ ቅዱስ ጳውሎስ በኤፌሶን ክርስቲያኖች ምክንያት እግዚአብሔርን እያመሰገነ ነው። የምስጋናው ምክንያት የመጀመሪያው ምንድን ነው? ክርስቶስን ማመን ነው። ቃሉ እንደዛ ነው የሚለው፣ በጌታ ኢየሱስ ስለማመንና ይላል። አያችሁ፣ በሱ ማመን እንዴት መታደል ነው! ሰው እንኳን በዚህ በከበረው ጌታ አይደለም በተዋረደ ነገርም እኮ ያምናል። በጨሌ የሚያምን አለ፣ በአጋንንት የሚያምን አለ፣ በእውቀቱ የሚያምን አለ፣ በዝናውና በስልጣኑ የሚያምን አለ። ወገኖቼ በዓለም ላይ ግን ትልቁ መታመኛ በእውነት ትልቁ መደገፊያ ማን ነው ካለን እግዚአብሔር ነው። መድኃኔ ዓለም ኢየሱስ ክርስቶስ ነው። በእውነት ዛሬ ብዙ ሰዎች አለኝ እያሉ አፍረዋል። ብዙ ነገር ሀብት አለኝ፣ ስልጣን አለኝ፣ ዝና አለኝ ብለው አፍረዋል። ጉምን የዘገነ ሰው ካያችሁ እጁን ለማሳየት ቢዘረጋ እኮ ምንም የለም። የዓለሙም ነገር የሆነው ምንም የሚታይ ነገር የለም፣ ባዶ ነው። አለኝ ሲሉት የሚያኮራ ግን እግዚአብሔር ነው። አለኝ ብለው ሲናገሩት ደስ የሚያሰኘው መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ በሱ ልናምን ይገባል። ከጌታ ጋር ትጉ ነው የሚለው ቃሉ። ከማን ጋር ትጉ? ከጌታ ጋር ትጉ። ዛሬ ስንቶቻችን ከማን ጋር እየተጋን ያለው? ግማሹ እግዚአብሔር ከማይወደው ስራ ጋር ተግቶ የሚኖራል። ግማሹ ከዘፈን ጋር፣ ግማሹ ከዝሙት ጋር፣ ግማሹ ከክፉ አሰራር ጋር ተግቶ የሚኖር አለ። እግዚአብሔር ግን እንድንተጋ የሚፈልገው ከእርሱ ጋር ነው። ወገኖች እሱ ወደ እሱ እንድትመጡ ብቻ አይደለም የሚፈልገው፣ ከእርሱም ጋር እንድትተጉ ከእርሱም ጋር እንድትኖሩ ይፈልጋል። አዎ የኤፌሶን ክርስቲያኖች ክርስቶስን ስለሚያምኑ ቅዱስ ጳውሎስ እግዚአብሔርን አመሰገነ። ሁለተኛው ደግሞ እርስ በርሳቸው ስለሚዋደዱ፣ እርስ በርስ ስለመዋደድ ነው የሚለው። አያችሁ የኤፌሶን ክርስቲያኖች በጣም እርስ በርሳቸው ይዋደዱ ነበረ። ስለዚህ ቅዱስ ጳውሎስ ለማመስገን ምን ሆነው ርዕስ ሆነው። ዛሬ ያሉት አገልጋዮች በእኛ መዋደድ እግዚአብሔርን ያመሰግናሉ ወይስ በእኛ መጠላላት በእግዚአብሔር ፊት ያዝናሉ? ዛሬ ከብዙ ሰዎች ፍቅር እየራቀ ነው። እግዚአብሔር ግን የሚከብርበት መንገዱ ምንድን ነው ካልን ፍቅር ነው፣ ፍቅር ነው። እግዚአብሔር ወደ ቤታችን ቢመጣ ለእሱ የምናነጥፍለት ምንጣፍ ምን አይነት ነው? ለእሱ የምንዘረጋለት ዙፋን ምን አይነት ነው? ወገኖች እግዚአብሔር ያማረ ምንጣፍ ፍቅር ነው። እግዚአብሔር ያማረ ዙፋኑ ፍቅር ነው። እሱ የሚከብርበት ፍቅር ነው። ስለዚህ ከሁሉ አስቀድሞ ፍቅርን ልንከታተል ይገባል። ጨው ታውቃላችሁ፣ ጨው በወጥ ውስጥ ያሉትን ነገሮች ሁሉ ዋጋቸው እንዲወጣ የሚያደርግ ነው አይደል? ሽንኩርቱ ዋጋውን እንዲያወጣ፣ ቲማቲሙ ዋጋውን እንዲያወጣ፣ በርበሬው ዋጋውን እንዲያወጣ የሚያደርግ ነው። ጨው ከሌለ እነዛ ነገሮች ሁሉ ዋጋቸውን ያጣሉ። የሚጣፍጠው የማይጣፍጥ ወጥ ይሆናል። ፍቅርም ልክ እንደዛ ነው። ከእግዚአብሔር የተቀበልነውን ጸጋ የሚያጣፍጥልን መንገዱ ሌላ አይደለም፣ ሌላ ምትሃትም የለም ወገኖቼ፣ ፍቅር ነው። በፍቅር የምናከናውናቸው ነገሮች ሁሉ ዋጋቸው የከበረ ነው። እግዚአብሔር የፍቅርን ሕይወት ለሁላችን ያድለን በእውነት አሜን በሉ። አዎ፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውኩም ይላል። ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። እግዚአብሔር አብን ምን አለው? የክብር አባት አለው። በምድራችን ላይ ብዙ አባቶች አሉ። ግን አባትነት ሁሉ የሚሰየምበት አንድ የከበረ አንድ ከፍ ያለ አባት አለ። እሱም ማን ነው ካለን እግዚአብሔር ነው ወገኖች። በእውነት በጸጋ በመንፈስ የእሱ ልጆች ስለሆንን ደስ ሊለን ይገባል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ ነው የሚለው ይህንን ቃል ከዚህ በፊትም አይተነዋል። ምክንያቱም ክርስቶስ ለተዋሃደው ስጋም ማን ፈጣሪ ነው? አብም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው። ራሱም ወልድ በመለኮቱ የተዋሃደውን ስጋ ፈጥሯል። ስለዚህ እርሱ ለተዋሃደው ስጋ አብ ፈጣሪው ስለሆነ የኢየሱስ ክርስቶስ አምላክ ይለዋል። እርሱም በማወቅ ነው የሚለው ቀጥሎ አያችሁ። የቅዱስ ጳውሎስ ጸሎቱ ልመናው የሚያሳስብበት ምክንያቱ ምንድነው ካልን የኤፌሶን ክርስቲያኖች ማንን እንዲያውቁ ነው? ማንን እንዲያውቁ ነው? እግዚአብሔርን እንዲያውቁ ነው። እግዚአብሔርን ማወቅ ወገኖች ትልቅ ነገር ነው። በዓለም ላይ ተመራማሪዎች ተብለን ጠቢባን ተብለን እግዚአብሔርን ግን ካላወቅነው የመጨረሻ መሀይሞች ነን። ዝነኞች ነን፣ ባለሀብቱ ነን። እግዚአብሔርን ግን ካላወቅነው የመጨረሻ ምስኪኖች ነን ወገኖቼ። ምክንያቱም አንድ ሳይባል ሁለት አይባልም። የጥበብ ሆሄ እግዚአብሔርን ማወቅ ነው። የክብር መሰረቱ አልፋ ኦሜጋ የሆነውን እግዚአብሔርን ማወቅ ነው ወገኖቼ። እሱን ማወቅ ያስፈልጋል። እግዚአብሔርን ማወቅ ያስደስታል። እግዚአብሔርን ማወቅ ሕይወትን ያሰጣል። በዮሐንስ ወንጌል ምዕራፍ 17 ላይ እኮ ተጽፏል፣ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሏል። አያችሁ፣ እሱን ማወቅ ሕይወትን ያሰጣል። ሥላሴን በአንድነቱና በሦስትነቱ ማወቅ፣ ኢየሱስ ክርስቶስ ከሁለት አካል አንድ አካል እንደሆነ፣ ከሁለት ባህሪ አንድ ባህሪ እንደሆነ፣ ፍጹም አምላክ ፍጹም ሰው ሆኖ በዚች ምድር ላይ እንደተገለጠ ማወቅ፣ ይሄ መነሻ ነው፣ ሕይወት ያሰጣል። መድረሻው ግን ያወቁትን በፍቅር ማከናወን ነው። ያወቁትን በተግባር ማሳየት ነው ወገኖች። በእርግጥ እውቀት ብቻውን በራሱ አያድንም። እንደዛም አንዳንድ አጋንንቱም እኮ እውቀት ነበራቸው። ከአይሁድ፣ ከፈሪሳውያን፣ ከሰዱቃውያን የተሻለ እውቀት ነበራቸው እኮ። ቤተ አይሁድ ኢየሱስ ክርስቶስን የዮሴፍ ልጅ ይሉት ነበረ። አጋንንቱ ግን የእግዚአብሔር ልጅ ይሉት ነበር እኮ በመጽሐፍ ቅዱስ። የእግዚአብሔር ልጅ ሆይ እባክህ ያለ ጊዜያችን እንዳታጠፋን ብለው ለምነውታል። የተሻለ እውቀት ነበራቸው። ግን ለምንድን ነው የማይድኑት? ለምንድን ነው ዘላለማዊ ሕይወትን የማይወርሱት ካልን ያወቁትን በፍቅር ማከናወን ወይም ላወቁት ነገር መኖር ስለማይችሉ። ስለዚህ ወገኖች እግዚአብሔርን ልናውቅ ይገባል። አዎ ቅዱስ ጳውሎስ ጸሎቱ የኤፌሶን ክርስቲያኖች እግዚአብሔርን እንዲያውቁ ነበር። እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ሁለት ነገር እዚህ ጋር ደግሞ ሲለምን እናየዋለን። የመጀመሪያው ምንድን ነው? ጥበብ። የጥበብንና የመገለጥን መንፈስ ነው የሚለው። ጥበብ ምንድን ነው? ጥበብ ማለት እውቀት ማለት አይደለም። እውቀት የመረዳት ክምችት ነው፣ የግንዛቤ ክምችት ነው። ጥበብ ደግሞ ያወቁትን በሰዓቱና በቦታው መጠቀም መቻል ነው ወገኖች። አዎ ዛሬ ብዙ ሰዎች እግዚአብሔር ብዙ ነገር ሰጥቷቸው ግን ጥበብ ያጡ፣ ያማረ ትዳር፣ ያማረ ሙያ፣ ያማረ ስራ ያላቸው ግን ጥበብ የሌላቸው፣ ከእግዚአብሔር የተቀበሉትን ያድፋፉ፣ ካያያዝ የተነሳ ያጠፉ ብዙ ሰዎች አሉ ወገኖች። ስለዚህ ዛሬ በትልቁ የሚያስፈልገን ምንድነው ካልን ጥበብ ነው። ጥበብ። ይሄ ጥበብ ደግሞ በትምህርት ቤት አይገኝም። ይሄ ጥበብ ብዙ መጽሐፍትንም በማንበብ አይገኝም። ይሄ ጥበብ የሚገኘው እግዚአብሔርን በመለመን ነው። ቃሉ እንደዛ ነው የሚለው። የያዕቆብ መልእክት ምዕራፍ 1 ቁጥር 5 ላይ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ይላል። እዚህ ጋር ሶስት ነገሮች ነው የተጠቀሰው። የመጀመሪያው ምንድን ነው? ሳይነቅፍ። እግዚአብሔር አይነቅፍም። ሳይተች ነው የሚሰጠው። ሰው ካያችሁ ተችቶ ይሰጣል። ድሃ ስለሆንክ ስለምታሳዝነኝ ነው የምሰጥህ ብሎ ተችቶ አስተያየት አብዝቶ የሰው ልጅ ይሰጣል። እግዚአብሔር ግን ሳይተች ይሰጣል። እንዴት በ40 ዓመት ጥበብ የለህም? እንዴት የሁሉ ዲፕሎማ ዲግሪ ይዘህ ጥበብ የለህም ሳይል ሳይተች እግዚአብሔር ሳይነቅፍ ይሰጣል። ስሙ የተመሰገነ ይሁን። ቀጥሎስ በልግስና ነው የሚለው። በልግስና፣ ልግስና ምንድን ነው? እኛ ብዙ ጊዜ ለሰዎች ስጦታ ስንሰጥ ካያችሁ ስጦታ ስጦታውን ነው የምናየው። ስለዚህ ሰውየው ያንስብናል። ሰውየውን ሰውየውን የምናይ ከሆነ ደግሞ ምኑ ያንስብናል? ስጦታው ያንስብናል። እግዚአብሔርን ካያችሁ ሁል ጊዜ ስጦታ የሚሰጠው ስጦታውን ስጦታውን እያየ አይደለም፣ እኛን እያየ ነው ወገኖቼ። ደስ ብሎት ነው የሚሰጠን። ስሙ የተመሰገነ ይሁን። በእውነት በልግስና መስጠት ማለት ደስተኛ ሆኖ መስጠት ማለት በልግስና ለሁሉ የሚሰጠው ነው የሚለው። እግዚአብሔር ለሁሉ ይሰጣል። ጥበብ ፈልጎ ለለመነው ሁሉ ይሰጣል። ድሃ አይል፣ ሀብታም አይል፣ የተማረ አይል፣ ያልተማረ አይል፣ አረጋዊ አይል፣ ወጣት አይል፣ ለሁሉ እግዚአብሔር ጥበብ ይሰጣል ወገኖቼ። ስለዚህ ጥበብ ልንለምን ይገባል። ጥበብ ከሌለ እውቀት አይጠቅምም። ጥበብ ከሌለ እውቀት እንደውም አጥፊ ነው የሚሆነው። ስለዚህ ይህንን ጥበብ ከእግዚአብሔር ልንቀበል ለምነን ልናገኝ ይገባል። እግዚአብሔር ይርዳን በእውነት የጥበብንና የመገለጥን መንፈስ እንዲሰጣችሁ። ቀጥሎ የተጠቀሰው ምንድነው? መገለጥ። አያችሁ፣ መገለጥ። የእግዚአብሔር ነገር በምሁርነት አይገባም። የእግዚአብሔር ነገር በፍልስፍናም አይገባም። በፍልስፍና ቢገባማ ኑሮ እግዚአብሔርን በማወቅ የምድራችን ፈላስፋዎች ይቀድሙን ነበረ። እግዚአብሔር ግን በሊቅነት አይገባም። እሱ የሚገባው፣ እግዚአብሔር የሚብራራው፣ እግዚአብሔር የሚተነተነው በመገለጥ ነው ወገኖች፣ በመገለጥ። እግዚአብሔር ካልገለጠላችሁ፣ እግዚአብሔር የልባችሁን ዓይን ካላበራላችሁ በፍጹም አትረዱትም ወገኖች። ለዛ ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው አመሰግናለሁ። አዎ፣ ጠቢባን ነን ከሚሉ፣ አዋቂዎች ነን ከሚሉ የእግዚአብሔር ነገር፣ ሰማያዊ እውቀት፣ የእግዚአብሔር ቃል እውቀት የተሰወረ ነው። የሚገለጠው ለሕፃናት፣ እንደ ሕፃናት ትሑታን ለሆኑ ለእነሱ የተብራራ ነው ወገኖች። ስለዚህ ትሑታን ሁኑ፣ መገለጡም ወደ እናንተ እንዲመጣ ጸልዩ። እግዚአብሔር ነገር በመገለጥ የሚገባ ነው። ስሙ የተመሰገነ ነው በእውነት። ቁጥር 18 ላይ ይህም የልባችሁ ዓይኖች ሲበሩ ይላል። ይህም የልባችሁ ዓይኖች ሲበሩ፣ ልብ አድርጉ። ከዓይን እውርነት የልብ እውርነት ይከፋል። ምክንያቱም እግዚአብሔር በንጹህ መነጽር አይታይም እኮ። እግዚአብሔር የሚታየው በንጹህ ልብ ነው። ንጹህ ልብ ያላቸው ሰዎች እግዚአብሔር ለነሱ እንግዳ አይደለም። እግዚአብሔር ለነሱ ቤተኛ ነው፣ ወዳጅ ነው። ለዛ ነው በማቴዎስ ወንጌል ምዕራፍ 5 ላይ ልበ ንጹሐን ምኖች ናቸው? ብፁዓን ናቸው እግዚአብሔርን ያዩታልና ተብሎ ተጽፏል። ብፁዓን ናቸው። ብፁዕ ማለት ንዑድ ማለት ነው። ብፁዕ ማለት ክቡር ማለት ነው። አንድም ብፁዕ ማለት ደስታና በረከት ተጣምረው የሚፈጥሩት ቃል ነው። ልበ ንጹህ የሆነ ሰው ደስተኛ ነው። ልበ ንጹህ የሆነ ሰው የተባረከ ነው ወገኖች። ስለዚህ ደስተኞችና የተባረክን እንድንሆን ንጹህ ልብ ያስፈልጋል። እግዚአብሔር ሁላችንን ይርዳን። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን አያችሁ። ልባችሁ ሲበራ እግዚአብሔር ለምን እንደጠራችሁ ይገባችኋል። ለምን ወደ መንግስቱ፣ ለምን ወደ ሐሳቡ፣ ለምን ወደ ቃሉና ወደ ቤቱ እንደጠራችሁ ይገባችኋል። ያኔ በቤቱ በክብር ነው የምትመላለሱት። የጸሎታችሁ ሰዓት የተከበረ ይሆናል። ቃሉን የምትሰሙበት ሰዓት፣ እግዚአብሔርን የምታመልኩበት የምታመሰግኑበት ሰዓት የተከበረ ይሆናል። ለምን እንደጠራችሁ ከገባችሁ ወገኖች፣ እግዚአብሔር ለሕይወት ነው የጠራን። እግዚአብሔር ለበረከት ነው የጠራን፣ ለጸጋ ነው የጠራን። ስሙ የተመሰገነ ይሁን። በእውነት የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ይላል። በነዛ በቅዱሳኑ በታመኑት በዳኑት ክርስቲያኖች ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ ታውቁ ዘንድ። ርስተ መንግሥተ ሰማያት ለክርስቲያኖች ተሰጥታለች፣ ለሚያምኑት ተሰጥታለች። ክብሩን ታውቃላችሁ። ክብሩ ይገባናል ወገኖች። የመንግስቱ ክብር እጅግ የተከበረ ነው። ከገቡ መውጣት ካገኙ ማጣት የሌለበት፣ እግዚአብሔር ራሱ ፀሐይ ሆኖ የሚያበራበት፣ ያለማቋረጥ ምስጋና የሚሰማበት መንግስት ነው መንግስተ ሰማያት። አዎ ወገኖቼ፣ ለዚህ ክብር ነው እግዚአብሔር የጠራን። ስለዚህ መንግስተ ሰማያት እያለ ለምን ገሃነመ እሳት እንወርዳለን? እግዚአብሔር ለሕይወት ጠርቶን ለምን እንሞታለን?
በረከት እያለ ለምን እንረገማለን ወገኖች? የከበረውን ከተዋረደው መለየት ካልቻልን ብዙ ጸጋና በረከት ያመልጠናል። ይሄ መልካም የሆነው ርስት ያመልጠናል ወገኖች። እግዚአብሔር ይርዳን በእውነት አሜን። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን። እግዚአብሔር ኃይሉ ምንድን ነው? ትልቅ ነው። ትልቅ በእውነት ስለ እግዚአብሔር የኃይል ትልቅነት እኛ በሙሉ መናገር አንችልም። ኃይሉ ትልቅ ነው። ከዚህ በፊትም ብየዋለሁ። በጌታችን በኢየሱስ ክርስቶስ ታሪክ ዙሪያ ላይ የተሰሩ ፊልሞችን ካያችሁ በሽተኛን ለማዳን እንደው ዳሰስ ሲያደርገው፣ ሙትን ደግሞ ለማስነሳት ሲጨናነቅ ታዩታላችሁ። ይሄ ስህተት ነው። መቼም የሰው ስራ ስለሆነ ነው። በሽተኛን ለማዳን የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው። ለምን? ኃይሉ ትልቅ ነው ወገኖች። የጴጥሮስን አማት ከንዳዷ የፈወሰበት ኃይሉና አልዓዛርን ከመቃብር ውጣ ብሎ ያስነሳበት ኃይሉ ያው ነው ወገኖች። ግን ሕይወታችንን ኑሯችንን ካየነው እኛ ሰፊ ጊዜ የምንሰጠው ነገር አለ። ደግሞ ሰፊ ጊዜ የምንሰጠው ነገር እሱ አምላካችን ነው። ሰፊ ጊዜ ሰጥተን ስለ ችግራችን የምናወራ ከሆነ ችግራችን አምላካችን ነው። ከችግራችን በላይ ግን አንድ ትልቅ ኃይል አለ፣ እሱም እግዚአብሔር ነው። ይህንን ትልቁን ኃይል ማየት ከቻልን ችግራችን ያንስብናል። ምክንያቱም የእግዚአብሔር ኃይል ከየትኛውም ችግር በላይ ነውና ስሙ የተመሰገነ ይሁን በእውነት። ስለዚህ ቅዱስ ጳውሎስ ምን አለ? ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ስለዚህ የኃይሉን ታላቅነት ለማወቅ የመጀመሪያው ማመን ያስፈልጋል። ማመን በውጪ የምትሰሙት ነገር አለ። ማየት ማመን ነው ይባላል አይደል? ይሄ የዓለም ፉከራ ነው። ወደ መንፈሳዊ ሕይወት ስትመጡ ግን ማመን ማየት ነው። ስለዚህ የሚቀድመው ምንድን ነው? ማመን ነው። ስታምኑ ነው የእግዚአብሔርን ኃይል የምታዩት። ስታምኑ ነው ክብሩን ማዳኑን የምታዩት ወገኖቼ። ስለዚህ የኃይሉ ታላቅነት የሚገለጠው የመጀመሪያው ለሚያምኑ፣ ሁለተኛው ደግሞ የልብ ዓይናቸው ለበራላቸው ሰዎች ነው። የልብ ዓይናቸው ለበራላቸው ሰዎች። ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ክርስቶስንም ከሙታን ሲያስነሳው ይላል። ማንን? ክርስቶስን ከሙታን ሲያስነሳው። መጽሐፍ ቅዱስ ላይ ስታነቡ ለምሳሌ ይሄ ክፍል አብ ክርስቶስን እንዳስነሳው የሚናገር ነው። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ደግሞ ወልድ በራሱ ስልጣን እንደሚነሳ ይናገራል። ነፍሴን ላኖራት ላነሳት ምን አለኝ ይላል? ስልጣን አለኝ ይላል። የሮሜ መልእክት ምዕራፍ 8 ቁጥር 11ን ደግሞ ስታነቡ መንፈስ ቅዱስ ክርስቶስን እንዳስነሳው ይናገራል። ስለዚህ እነዚህ ቃላቶች የሚጋጩ አይደሉም። አብም አስነሳው ቢል፣ ወልድም በራሴ ስልጣን እነሳለሁ ቢል፣ መንፈስ ቅዱስም እንዲሁ አስነሳው ቢል አይጋጭ። ምክንያቱም በመለኮት በስልጣን በፈቃድ ሥላሴ ስንት ስለሆኑ ነው? አንድ ስለሆኑ ነው። አንድ ስለሆኑ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። እግዚአብሔር ይመስገን በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ካሉት ከጌቶች፣ ከስልጣናት፣ ከኃይላት፣ ከገዢዎች ብቻ በላይ አይደለም። በሰማያዊ ስፍራም ካሉት ከስልጣናት፣ ከኃይላት፣ ከጌቶች በላይ ሆኖ በአብ ቀኝ ተቀምጧል። ከፍ ካሉት በላይ ከፍ ብሏል። ከገነኑት በላይ ገኗል። ልብ አድርጉ። ኢየሱስ ክርስቶስ ወደዚች ምድር የመጣው ለኛ ሲል ለኛ ሲል ተወለደ፣ ለኛ ሲል ተሰደደ፣ ለኛ ሲል ተጠመቀ፣ ለኛ ሲል ታመመ፣ ለኛ ሲል የመስቀልን ሞት ሞተ፣ ለኛ ሲል ተቀበረ፣ ለኛ ሲል በሦስተኛው ቀን ተነሳ፣ ለኛ ሲል አረገ፣ ለኛ ሲል በአባቱ ቀኝ ተቀመጠ፣ ለኛ ሲል ዳግመኛም ይመጣል ወገኖች። ስለዚህ እኛ በማን ውስጥ ነን ያለነው? በክርስቶስ ውስጥ ነው ያለነው። አዎ፣ ክብራችን ከክርስቶስ ጋር ነው ያለው ወገኖች። ይህንን አክባሪውን ይህንን አፍቃሪውን ጌታ እንዳትተዉ እንዳትረሱ ይህንን ትምህርት የምትማሩት። ያለሱ አይሆንም። ያለ እኔ ምንም ልታደርጉ አትችሉም ብሏል። ያለሱ ምንም ወገኖች፣ ምንም ኑሮም በድን ነው። አዎ ትዳርም ዝም ብሎ ሆድን ብቻ የሚሞላ ውስጥን ግን የማያረካ ነው። ያለ እርሱ ህብረትም አንድነት የለውም። እሱ ሁሉ በሁሉ ነው። ስሙ የተመሰገነ ይሁን። በእውነት ይህንን ጌታ እንዳትተው ነው። በመጨረሻ ምዕራፍ 1 ቁጥር 22 መጨረሻ ላይ ምን ይላል? ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ስለዚህ በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ተብሏል? ራስ ተብሏል። ራስ የቤተ ክርስቲያን ራስ ነው። ስለዚህ ቤተ ክርስቲያን ክርስቶስ ራሷ ከሆነ እሷ ደግሞ ምንድነች ማለት ነው? አካል ነች። አካል ራስ የአካል ምንድነው? ውበት ነው። ቤተ ክርስቲያንም ወገኖቼ ውበቷ ክርስቶስ ነው። ራስ አካልን ምን የሚያደርግ ነው? የሚያዝ ነው። የአካል የበላይ ጠባቂ ነው፣ መሪው ነው ራስ። ኢየሱስ ክርስቶስም የቤተ ክርስቲያን ጠባቂ ነው፣ መሪዋ ነው፣ አባውሯ ነው፣ አስተዳዳሪዋ ነው። ወገኖች ራስ ስራውን የሚሰራው በምን በኩል ነው? በአካል በኩል ነው። ኢየሱስ ክርስቶስም ስራውን የሚሰራው በቤተ ክርስቲያን በኩል ነው። በእውነት ቤተ ክርስቲያን የተባለችው እዚህ ክፍል ላይ የዳኑትን ህብረት ነው፣ የቅዱሳንን ህብረት ነው። በእርግጥ ቤተ ክርስቲያን የሚለው አንድ ብቻ አይደለም ትርጉም ያለው። እዚህ ክፍል ላይ ግን የዳኑትን ህብረት ቤተ ክርስቲያን ይላል። ስለዚህ የቤተ ክርስቲያን ራሷ ማን ነው? ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ የተመሰገነ ነው።